ፕሬዚዳንት ዶናልድ ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች አሉ። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያንን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረው ነበር። እንደሚታወቀው አሜሪካ የእስራኤልና ፍልስጤምን ሁለት አገርነት መፍትሄ ለበርካታ አስርት ዓመታት ስትደግፈው ቆይታለች። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ እንደሚለቅ ዋዜማ ታስረው ከተፈቱ ሰዎች ሰምታለች። ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ በነፍስ ወከፍ 2000 ብር ከፍለው መለቀቃቸውን ነው የተዘገበው። ገንዘቡን መክፈል አንችልም ያሉ ወጣቶች ለ4 ቀናት ከታሰሩ በኋላ ፖሊስ ጣቢያውን የሚጎበኙ አቃቢያነ ሕግ እንደሚመጡ ሲታወቅ እንደተለቀቁ ተናግረዋል። ገንዘቡ የሚከፈለው በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ የሚከፈል ነው ተብሏል። ዋዜማ በጉዳዩ ዙሪያ የከተማዋን ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንዶር ማርቆስ ታደሰ ምላሽ ለማግኘት ያደረገችው ጥረት ለጊዜው አልተሳካም። እስራኤል በተኩስ አቁም ጉዳይ ውይይት የሚያደርግ ቡድን ወደ ኳታር ልትልክ መሆኑን ገለጸች። ሐማስ ስምምነቱ ተግባራዊ በሆነበት የመጀመሪያው ቀን ጀምሮ ታጋቾችን የለቀቀ ሲሆን እስራኤል እስከ ዕድሜ ልክ እስራት ፍርደኛ የነበሩ በርካታ ፍልስጤማውያን እስረኞችን ለቃለች። ሐማስ እስራኤል ከጋዛ ለቃ እንድትወጣና ዘላቂ ተኩስ አቁም ስምምነት እንዲደረስ የሚፈልግ ሲሆን እስራኤል በአንጻሩ ሐማስን ጨርሶ ማጥፋት የዘመቻዋ ግቧ እንደሆነ በተደጋጋሚ መግለጿ ይታወሳል። የሩዋንዳው ፕሬዝዳንት የሀገራቸው ወታደሮች በዲሞክራቲክ ሪፐብሊክ ኮንጎ መኖራቸውን እንደማያውቁ ተናገሩ። የተባበሩት መንግስታት ድርጅት 4000 የሚደርሱ የሩዋንዳ ወታደሮች ከኤም 23 አማጽያን ጋር ወግነው እንደሚዋጉ ይከሳሉ። በቅርብ ቀናት በተባባሰው ግጭት ከ900 በላይ ሰዎች ሲገደሉ በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቀያቸው ተፈናቅለዋል። በሩሲያ በተካሄደ የከንቲባነት ምርጫ የከተማዋ የቀድሞ ከንቲባ በግል ሹፌሩ ሚስት ተበለጠ። ሩሲያ የከተሞቿን ከንቲባ በምርጫ ውጤት መሰረት እንዲመራ የሚፈቅድ ሕግ ትከተላለች። የከንቲባ ምርጫው ውጤት ያልታሰበ እጩ ማሸነፍ አግራሞትን ፈጥሯል። የዩክሬኑ ፕሬዝዳንት ዘለንስኪ ከፑቲን ጋር ቀጥታ ተገናኝተው መነጋገር እንደሚፈልጉ ገለጹ። የዲፕሎማሲ አማራጮችን ለመቃኘት ፈቃደኛ መሆናቸውን የገለጹት ዘለንስኪ ከዚህ ቀደም የሩሲያ ጦር ሙሉ ለሙሉ ከዩክሬን ሳይወጣ ድርድር አይታሰብም የሚል አቋም ሲያንጸባርቁ ቆይተዋል። ፍልስጤማውያንን ከምድራቸው የማስወጣት የትኛውንም ሙከራ እቃወማለሁ። ከሳውዲ አረቢያ ነው። ሳውዲ አረቢያ ከእስራኤል ጋር ዲፕሎማሲያዊ ግንኙነት የምጀምረው ፍልስጤም የተባለች ሀገር ስትመሰረት ብቻ ነው ብላለች። በተያያዘ ዜና ትራምፕ አሜሪካ የጋዛ ሰርጥን መጠቅለል ትፈልጋለች ማለታቸው በአረብ ሀገራት ውግዘት አስከትሎባቸዋል። የአሜሪካዊ ስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ተቋሙ የስራ መልቀቂያ ለሚያስገቡ ሰራተኞቹ የ8 ወራት ደሞዝ እከፍላለሁ ብለዋል። በተያያዘ ዜና ሲአይኤ በአሜሪካ ሕግን ተከትለው ከማይፈጸሙ ጥፋቶች ጀርባ እጁ አለበት የሚል ቅሬታ ሲቀርብበት ቆይቷል። የአሜሪካው ዩኤስአይዲ ድጋፍ ማቋረጡን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉ ተነገረ። በመላው አፍሪካና በሌሎች የዓለም ክፍሎች ከተቋሙ የመድኃኒትና የምግብ ድጋፍ የሚደረግላቸው ሰዎች ሕይወት አደጋ ላይ ይገኛል ተብሏል። ኢትዮጵያ በዓመት በዩኤስአይዲ በኩል ከ1.6 ቢሊዮን ዶላር በላይ ድጋፍ ስታገኝ እንደነበር ይታወቃል። በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ በከፍተኛ ደረጃ ላይ መድረሱ ተገለጸ። በ2023 በሀገሪቱ ከአልኮል መጠጥ ጋር በተያያዘ ከ10 ሺህ በላይ ሰዎች ሕይወታቸው አልፈዋል። ባለሙያዎች መንግስት የአልኮል ሽያጭና ማስታወቂያን የሚገድብ ፖሊሲ እንዲያዘጋጅ ጠይቀዋል።